ጤና ይስጥልን አስቻለው፣ እንደምን አለህ?
ጤና ይስጥልን፣ እንዴት ናችሁ? ሰላም ነው?
እንኳን ደስ አለህ ብያለሁኝ። በቅድሚያ ጋብቻ እንዴት ነው? እንዴት ይዞሃል?
እናመሰግናለን። ያው እሷንም ወክዬ ነው። ያው ጋብቻ ጥሩ ነው እንግዲህ በአንድ ጥላ ስር መኖር ስትጀምር ብዙ እሳቤዎችን ብዙ ነገሮችን የምታደርግበት ነው እና ጥሩ ነው። ወደፊት ሁሉን ነገር በደንብ አየዋለሁ። ምንም አዲስ ቢሆንም ረጅም ጊዜ ስለቆየን በጓደኝነትም ሰርጉ ምናምን አዲስ ብንሆንም ያው ወደፊት ስንቆይ ብዙውን መመስከር ይቻላል ብዬ አስባለሁ።
መልካም። እስቲ ባለቤትህን እንተዋውቃት። እንዴት ተዋወቃችሁ? ትውውቃችሁ ከየት ይጀምራል? እንደው ስቴዲየም አካባቢ ይሆን? እግር ኳስስ ወዳጅ ናት? አስተዋውቀን እስቲ።
እግር ኳስን ያው እኔን ካወቀች በኋላ ትወደዋለች፣ ግን ያው ያገኘኋት ማለት ደጋፊ ሆና አይደለም። ከዛ በኋላ ነው ኳስ ማየት የጀመረችው፣ ማለት እኔ በጓደኝነት መኖር ከጀመርን ጀምሮ። እና ያው ኢየሩሳሌም ዳርሰማ ትባላለች። እኔ በቅጽል ስሟ ጄሪ ነው። ያው እንግዲህ የተገናኘንበት አጋጣሚ አንድ ፕሮግራም ላይ ነው አይቻት። አንድ የሆነ ፕሮግራም ተጠርቼ እዛ ፕሮግራም ላይ ተያየን፣ እዛ ተዋውቀን ምናምን ያው እንደዛ እንደዛ እያለ ነው የቀጠለው እና በዛ አጋጣሚ ነው የተገናኘነው።
ደስ ይላል። ጋብቻችሁን በዚህ ሳምንት ነው የፈጸማችሁት። አፍሪካ ዋንጫ ላይ ነበርክ። ከዛ ውጭ ደግሞ ለክለብ ለፋሲል ከነማም ቅዳሜ ተጫውተ ነው እሁድ ዕለት ሰርግህን ያደረግከውና ይሄ ደግሞ ብዙዎችን አስገርሞ አይቻለሁኝና ለምን ይህን ማድረግ ፈለክ?
እንዳልከው ያው game ነበረኝ ከአፍሪካ ዋንጫ መልስ። ያው የተጣበበ ጊዜ ከመሆኑ አንጻር ቅድሚያ የምሰጠው ለስራክ ነው። ግን ያው ሁለቱንም አቻችዬ ለመሄድ ነው የሞከርኩትና እንዳልከው ድሬዳዋ ነበርኩኝ። ቅዳሜ ተጫውቼ ማታ ጨርሼ ጠዋት ነው የተነሳሁት። ያው በአውሮፕላን ስለሆነ እስከ ሐዋሳ በአውሮፕላን ሄድኩኝ። ከድሬዳዋ አዲስ አበባ መጣሁኝ። ከአዲስ አበባ ሐዋሳ በ plane ሄጄ ፕሮግራሙ ማታ ላይ ስለነበረ ልደርስ ችያለሁኝ።
ጨዋታው በነበረበት ዕለት አስቻለው ከቅዱስ ጊዮርጊስ ጋር ነበረ ጨዋታችሁ። ነገር ግን በዕለቱ ድል አልቀናችሁም፣ ተሸንፋችኋልና ከሽንፈት መልስ ስለነበረ ሰርግህ በተወሰነ መልኩ እንደው የሰርግህ ድባብ ላይ ተጽዕኖ ፈጥሮ ነበር?
አዎ፣ በጣም ማለት ተጽዕኖ ነበረው ትንሽ። ከዛ ከ depression ለመውጣት የሞከርኩት እየቆየው ሲሄድ ምናምን በቃ ልጆችም እንደ እርሳው እንጂ አይነት ነገር ሲሉ ሚዜዎቼ ምናምን የነበሩት በቃ ሲሉኝ ነው። አሸንፌ ሄጄ ቢሆን ድርብ ድል ነበር የሚሆንልኝ እና በዛ አጋጣሚ ተሸንፈን ሄጄ ሰርጉን ያው መቅረት የምትቀረው ጉዳይ ስላልሆነ እንጂ ጭራሽ ባልሄድ ሁሉ ደስ ደስ ነበር የሚለኝ። መቅረት ማትችልበት ነገር ስለሆነ ቀድሞ arrange የተደረገ ፕሮግራም ስለሆነ በጣም ከባድ ነበረ። ከሽንፈት መልስ ሄዶ ሰርጌ ላይ ትንሽ አሉታዊ ተጽዕኖ ፈጥሮ ነበር ውጤቱ። እየደበረኝ ነበር ሲሄድ የነበረው። እንዳልኩ ቅድም መቅረት የሚቻል ፕሮግራም ቢሆን አልሄድም ነበረ። በቃ ስልኬንም አጠፋፍቼ ምናምን ምናምን ብቀር ነበር ደስ ስሜቴ። ግን ያው ይሄ ቀድሞ የተያዘ ፕሮግራም ስለሆነ ህዝብም ስለሚጠብቅ ቤተሰብም ስለሚጠብቅ የግድ መሄድ ስላለብህና ማድረግ ስላለብህ ታደርጋለህ። ከዛ በኋላ ፕሮግራሙ ከተጀመረ በኋላ ጓደኞቼ ሚዜዎቼም በቃ እርሳው ምናምን ሲሉኝ በዛ የተነሳ ልረሳው ችያለሁ።
በነገር ላይ እንደው በዚህ ሳምንት አንተን ጨምሮ ሽመልስ፣ ከዛ አትሌቲክስ ላይ ዮሚፍ ቀጀልቻ ሰርጋችሁን ፈጽማችኋል እና ስፖርተኞች ተመካክራችሁ ነው ወይ? ይህን አስተውለኸዋል?
አስተውየዋለሁ። ግን ያው ምንም ተነጋግረን ሳይሆን አጋጣሚ የሆነ ነገር ነው። የሽሜም በዚህ ሳምንት ነበረ እንትኑ ቀለበት ምናምን ያደረገው። ያው ሰርጉ አሁን ባይሆንም maybe ፕሮግራም የያዘበት ፕሮግራም ይኖረዋል። ቀለበቱን ግን በዚህ ሳምንት ነበር ያደረገው እና ግን ተመካክረን ምናምን አይደለም፣ በአጋጣሚ ነው የተገጣጠመው እንጂ ምንም የተነጋገርነው ነገር የለም።
ለማንኛውም ሰርግ ነው ያገናኘን። መልካም ጋብቻ እንዲሆንልህ እንመኛለን፣ ለአንተም ለባለቤትህ ማለት ነው። እንደው በዚህ አጋጣሚ ግን ለባለቤትህ ሙዚቃ መጋበዝ ትችላለህ። ማንን ላዘጋጅልህ?
እሺ፣ አመሰግናለሁ። ስለ መልካም ምኞታችሁ አመሰግናለሁ። እግዜር ያክብርልኝ። ዘፈን ምን አይነት ይሁንልኝ? ምን አይነት ልጋብዛት? የአብዱ ኪያርን ጋብዝልኝ፣ የኔ ማር የኔ ማር የሚለውን።
እሺ፣ ግን ለእኔ ማር አይደለም ብዬ አስባለሁኝ አይደለ?
ለእኔ ማር አይደለም፣ ለእኔዋ ማር ነው።
እናመሰግናለን አሹ፣ መልካም ጋብቻ።
ለማንኛውም እኔም በጣም አመሰግናለሁ። እግዜር ይስጥልን።
አድማጮቻችን ሙዚቃውን እንጋብዝና እንመለሳለን።